ደካሞች እንደሆንን እግዚአብሔር ያውቃል። የሚሸከመን ትከሻ ያስፈልገናል። የሚመራን ድምፅ ያስፈልገናል። ወዴት እንደምንሄድ ስለማናቅ አንዳንድ ጊዜ አይኖቻችን ይከደኑብናል በመከራ በተለያየ ወጀብ ውስጥ ስናልፍ፣ ጌታ ግን ጊዜ ያስፈልገናል። ለዚህ ነው እግዚአብሔር ይመስገን በቅዱሳን መሰባሰብ ውስጥ እግዚአብሔር ሕይወትንና በረከትን ያዘጋጀው። እነሆ ወንድሞች በህብረት ቢቀመጡ መልካም ነው አላለም? ያማረ ነው። እግዚአብሔር በዛ ለዘላለም ሕይወትና በረከትን አዘጋጅቷል። እግዚአብሔር ይመስገን። ዛሬ የማካፍላችሁ ቃል የሚገኘው ሉቃስ ምዕራፍ 18 ከቁጥር 1 እስከ 10። እስቲ እግዚአብሔር ዛሬ ደግሞ ምን ሊሰጠን ይፈልጋል? የተዘጋጀ ልብ ካለ ተቀብሎ ይሄዳል። አሜን። በጌታ ስም አነብና ጥቂት ጸልዬ ወደ ቃሉ እንሄዳለን። ወደ ኢያሪኮም ገብቶ፣ የማነበው ክፍል ሉቃስ 19 ከቁጥር 1 እስከ 10 ነው። ይቅርታ፣ 18 አልኩ መሰለኝ። Sorry። ሉቃስ 19 ከቁጥር 1 እስከ 10፣ 10 ቁጥሮች ላይ ነው የምንነጋገረው። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያች መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሸቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ አራት እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ይህንን እድል ስለሰጠህን፣ በፊትህ ተከማችተን ካንተ የሕይወትን ድምፅ ለመስማት እድል ስለሰጠህን ተመስገን። በነገው ከፊታችን ያሉ ቀናቶች ላይ ስንገለጥ የሚመጣብንን የሚቋቋመንን challenge ኦች ሁሉ ጥሰን የምናልፍበት ሕያው የሆነው ድምፅ እግዚአብሔር ሆይ በዚህ ሰዓት ልትናገረን ስለሰበሰብከን እናመሰግንሃለን። እግዚአብሔር የዘላለም አምላክ፣ በጥንት ጊዜ ለአባቶቻችን እግዚአብሔር በተለያየ መንገድና በተለያየ ሁኔታ በነቢያት ተናገረ። ለእኛ በመጨረሻው ዘመን ግን በልጁ በኢየሱስ ክርስቶስ ተናገረን ተብሎ እንደተጻፈ አሁን በኢየሱስ ክርስቶስ ልትናገረን ስለመጣህ እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ ጠላቶቻችን አንዳንድ ጊዜ ከበላይ ይቆሙብናል ሳይሰጣቸው፣ ነገር ግን በመጽሐፍ ቅዱስ እንደተጻፈ በላይ የቆሙትን ከበታች እጥላቸዋለሁ ተብሎ እንደተጻፈ በሕያው ድምፅ ከበላይ የሚሄዱብንን ከበታቻችን ስለምትፈጠፍጣቸው ዛሬ እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም የቃልህ መንፈስና ስልጣን በመካከል ይመላለስ። እኔ የምናገራችሁ ቃል ሕይወት ነው መንፈስም ነው ተብሎ እንደተጻፈ የእግዚአብሔር ቃል ሕይወት ነው፣ መንፈስ ነው። በኢየሱስ ክርስቶስ ስም ይህ መንፈስ ይመላለስ። ሰማይና ምድር የፈጠርክበት ቃል ይሁን ስትል ያደረገ ቃል በኢየሱስ ክርስቶስ ስም ይሁን እያልክ በውስጣችን እንድትሰራ ጸልያለሁ። ዛሬ በመካከላችን በሕይወታችን የሚነቀል ቢኖር፣ የሚተከል ቢኖር ሕያው መንፈስ ቅዱስ በኢየሱስ ክርስቶስ ስም እንጸልያለን፣ እንፈቅዳለን። የእግዚአብሔር መንፈስ ስምህ ብሩክ ይሁን። እነሆ ሊገዳደር የወጣ፣ ቃልህን በቅንነት እንዳንሰማው እንዳንናገር ሊቋቋም የሚወጣ የዚህ ዓለም ገዢ፣ በአየር ላይ የሚንቀሳቀስ ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። አሁን በተሰጠን የልጅነት ስልጣን እንገለጣለን። በኢየሱስ ክርስቶስ ስም የታሰረ ይሁን። የእግዚአብሔር ቃል እንደሚገባ እንዲሮጥ በዚህ ሰዓት በኢየሱስ ክርስቶስ ስም ሊከለክሉ የሚወጡ፣ ኢየሱስን እንዳናይ በዚህ ሰዓት የሚዋጉ በጌታ በኢየሱስ ስም የተመቱ ይሁኑ። በደጃችን፣ በሕይወታችን፣ በኑሯችን፣ በቤተሰባችን ክርስቶስ እንዳይገለጥ የሚቋቋሙ በጌታ በኢየሱስ ስም የተወጉ ይሁኑ። እግዚአብሔር መንፈስ ቅዱስ ሆይ፣ መልአኮች በዙሪያችን ይምጡልን። የዘለዓለም አምላክ ይዋጉልን። በኢየሱስ ስም ቃልህ ይሩጥልን፣ ቃልህ ይነገረን፣ በውስጣችን ይግባ። በጌታ በኢየሱስ ክርስቶስ ስም የወደደውን እንዲሰራ ጸለይን። በዛ ጊዜ ኢየሱስ ተመላልሰህ የሰራኸውን ያ የደመክበትን ጊዜ መንፈስ ቅዱስ አሁን አምጣው። እናመሰግንሃለን። ክብር ሁሉ ለኢየሱስ ይሁን። በኢየሱስ ክርስቶስ ድንቅ ስም አሜን። እግዚአብሔር የወደደውን ይናገር ብለን እስቲ ስንል ለጌታ እንፈቅድለታለን። አሜን። ክብር ለእግዚአብሔር ይሁን። በዚህ ቦታ አሁን ባነበብኩት ከቁጥር 1 እስከ 10 ያለው ቃል በሁለት ከፍለን እናየዋለን። ከቁጥር 1 እስከ 4 ድረስ ያለው ቃል ዘኬዎስን ብቻ የሚያሳየን ቃል ነው። ዘኬዎስ ምን አደረገ? ዘኬዎስ ምን አለ? ዘኬዎስ ያስበው የነበረውን፣ ዘኬዎስ የወሰደውን action፣ ዘኬዎስ የተመላለሳቸውን ምልልሶች በቃል ይሁን በ action ያደረገውን የሚያሳየን ነው ከቁጥር 1 እስከ 4። ከቁጥር 5 እስከ 10 ያለው ደግሞ ምን ያሳየናል? የክርስቶስ ኢየሱስ በዘኬዎስ ሕይወት ውስጥ ጣልቃ ሲገባ፣ ጌታ ኢየሱስ ክርስቶስ በዘኬዎስ ሕይወት ውስጥ እጁ ስትንቀሳቀስ፣ የጌታ የኢየሱስ ክርስቶስ እጅ ገብቶ የዘኬዎስን ሕይወት ሲለውጠው፣ እግዚአብሔር ይመስገን። እግዚአብሔርን ደስ ያሰኘ፣ ኢየሱስን ደስ ያሰኘ፣ መልአኮችን ደስ ያሰኘ፣ በአካባቢው የሚኖሩትን ሰዎች ያስደነቀ ስራ በዚህ ቦታ ኢየሱስ ክርስቶስ ገብቶ ሲሰራ ከ5 እስከ 10 እናያለን። እግዚአብሔር ይመስገን። ጌታ በሕይወቱ ጣልቃ ገብቶለት የሰራለት ሰው በፍጹም ልዩ ነው። እግዚአብሔር ይመስገን። ዛሬ አንድ ነገር ስለገባን እኛ ልዩ ነን። ክርስቶስ የገባን ሰዎች ነን። እግዚአብሔር የተመሰገነ ይሁን። ሲጀምር እንደዚህ ይላል። ጌታ ኢየሱስ ክርስቶስ ወደ ኢያሪኮ ገብቶ ያልፍ ነበር ይላል። እዚህ ላይ ስብከቴን ከመጀመሬ ቁጥር 1 ይሄ ወደ ኢያሪኮ ገብቶ ያልፍ ነበረ የሚለውን ኢየሱስ በዚህ በኢያሪኮ ምንም አገልግሎት የለውም። ኢየሱስ ክርስቶስ አሁን በኢያሪኮ ሲያልፍ ቆሞ ሊሰብክም ሆነ ሊፈውስም ሆነ ምንም አይነት አገልግሎት ለመስጠት ፕሮግራም የለውም። ከዚህ በፊት 18ን ስንመለከት ኢየሱስ ክርስቶስ ለመሞት ወደ ኢየሩሳሌም እየተፋጠነ፣ የአባቱን የመጣበትን ዓላማ ለመፈጸም እየሮጠ እየተፋጠነ ባለበት ሰዓት የተደረገ event ነው። አሁን ኢየሱስ ክርስቶስ እንዳልኳችሁ በኢያሪኮ አገልግሎት ለአንድም ሰው የለውም። ኢየሱስ ክርስቶስ በሌሎች ከተሞች ቆሞ እንዳገለገለ፣ እንደፈወሰ፣ ሙታን እንዳስነሳ፣ ለምጻምን እንዳነጻ ወይም ደግሞ ቆሞ እንደሰበከ፣ እንዳስተማረ ጊዜ አሁን የለውም። ኢየሱስ ክርስቶስ ለሞት የሚያልፍበት ጎዳና ነበረ። አሁን ወደ ኢያሪኮ የሄደው ወደ ኢየሩሳሌም ገብቶ ለማለፍ እንጂ አገልግሎት ለማገልገል በኢያሪኮ ፕሮግራም አልነበረውም። ነገር የክርስቶስ ኢየሱስን አካሄድ ያዘገየ አንድ ልብ ነበረ። ዛሬ እሱን ነው የምናየው። እግዚአብሔር ይመስገን። ቃሉ እዚህ ላይ ምን ይላል? እነሆም ዘኬዎስ የሚባል ሰው ነበር ይላል። እኔ በጣም ደስ ይለኛል። እግዚአብሔር ይመስገን። ወደ ኢያሪኮ ገብቶ ያልፍ ነበር አለ። ያልፍ ነበር፣ ግን ደግሞ ዘኬዎስ የሚባል ሰው ነበረ። መጽሐፍ ቅዱስ ባለታሪክ የሆኑ ሰዎች፣ እግዚአብሔር የገባባቸውን ሰዎች፣ ከተራ ሰዎች ያለፉ ወይም ደግሞ unordinary የሆኑ ሰዎች ሲሆኑ ቆም ይላል። መንፈስ ቅዱስ ለትውልድ የሆነ ትምህርትን ሊሰጥ ያንን ሰው ያጎላዋል። እግዚአብሔር ይመስገን። ጌታ ስለሚያልፍበት፣ ሰማያዊ እጅ ያለፈበት ሰው ሲያገኝ መንፈስ ቅዱስ ቆም ይላል። ለሐዋርያቶቼ ሉቃስ እዚህ ጋር ሲጽፍልን ምንድን ነው? ይሄንን ሰው መንፈስ ቅዱስ ወደ ልቡ አምጥቶ ይሄንን ሰው እንዲጽፍ አነሳስቶታል፣ ገፍቶታል። እንደዛ ነው የሚለው የእግዚአብሔር ቃል። መጽሐፍ ቅዱስ መንፈስ ቅዱስ መርቷቸው ጻፉ ነው የሚለው። ስለዚህ ሉቃስ ሲጽፍ እዚህ ጋር መንፈስ ቅዱስ ይህንን ሰው አስቀምጦለታል። ለምንድን ነው? ሰማያዊ እጅ ያለፈበት ሰው ነው። እግዚአብሔር ይመስገን። በመጽሐፍ ቅዱስ ውስጥ ብዙ ጊዜ እንዲህ የሚል አለ፣ እከሌ እከሌን ወለደ ከዛም ሞተ። ታሪክ የሌለው ሰው ብዙ የሚነገርለት ነገር የለም። ነገር ግን ለእግዚአብሔር እድል፣ እግዚአብሔር በዛ ሰው እድል አግኝቶ እግዚአብሔር እጁን የገለጸበት፣ እግዚአብሔር ሀሳቡን የገለጸበት፣ የማዳን ፕሮግራሙን የገለጠበት ሰው ካለ ግን ለትውልድ ትምህርት እንዲሆን ያጽፈዋል መንፈስ ቅዱስ። ክብር ለእግዚአብሔር ይሁን። እንደዛ አይነት ሰዎች ያድርገን። ለትውልዳችን እንደዛ አይነት ሰዎች ያድርገን እግዚአብሔር። ነገ ላለው generation የምንጠቅም፣ በህይወታችን ውስጥ እግዚአብሔር የሚታይብን ሰዎች ለልጆቻችን ያድርገን። ክብር ለኢየሱስ ይሁን። በዚህ ቦታ ላይ የዘኬዎስን status ይናገረዋል። ዘኬዎስ የሚባል ሰው ነበረ። በሁለት መልኩ ነው የሚናገረው የዘኬዎስን status። አንደኛ ምን ይለዋል? ዘኬዎስ የቀራጮች አለቃ ነበር ይላል። መጀመሪያ የሚናገረው position ኑን ነው። እኔ ይገርመኛል፣ አላስፈላጊ ነበረ። ግን አሁንም እንዳልኳችሁ መንፈስ ቅዱስ የሚሰጠው ለትውልድ ለሰዎች የሚናገርበት ድምፅ ስላለ ነው ይህንን ሰው ከታች አንስቶ እስከ ላይ የሚናገረው። እግዚአብሔር የተመሰገነ ይሁን። የቀራጮች አለቃ ነበረ። ድክመቱንም ነው የገለጠበት፣ ስንፍናውንም ነው የገለጠበት፣ ኃጢአቱንም ነው የገለጠበት፣ መልካም ነገሩንም ነው የገለጠበት። ዛሬ የምናየው ማለት ነው። የቀራጮች አለቃ ነበረ፣ ባለጠጋም ነበረ ይላል። የቀራጮች አለቃ በዛን ዘመን የሮማውያኖች የሚገዙበት ዘመን ነበረ። ስለዚህ ሮማውያኖች በእያንዳንዱ ከተማ የሾሟቸው ሰዎች ነበሩ። በተለያየ በገሊላ፣ በሰማሪያ የሾሟቸው ሰዎች ነበር፣ ቀረጥ እንዲሰበስቡላቸው ከህዝቦች። በዚህ በኢያሪኮ ያስቀመጡት ሰው ዘኬዎስ ነው። ስለዚህ ዘኬዎስ ደግሞ ከመጽሐፍ ቅዱስ interpret ካደረጉ ሰዎች፣ commentator ኦች ስንመለከት ምንድን ነው የሚለው? 5% ኡን እሱ እንዲወስድ፣ ለእነሱ የሚገባውን ካሰባሰበ በኋላ 5% ከሰዎች እንዲወስድ ተነግሮለታል። ስለዚህ ዘኬዎስ ከእያንዳንዱ ሰው 5 5% ገንዘብ ይወስዳል። ገንዘብ ሲወስድ በጣም እርግጠኛ ነኝ በህዝቡ በጣም ሸክም የሚያበዛ ስለነበረ ብዙ በህዝቡ ተወዳጅነት የለውም። ለምን? ቀራጥ የሚያስቀርጡ ሰዎች ብዙ ጊዜ አይወደዱም። እኛ በዚህ ጊዜ tax return የሚባል ጊዜ አለ። ለአንዳንዶቹ ደስታ ነው ብዙ ስለሚሰበስቡ፣ አንዳንዶቹ እንኳን ሊቀበሉ ስለሚከፍሉ ለእነሱ ደግሞ የሀዘን ጊዜ ነው። ስለዚህ እዚህ ጋር እንደዛ ብሎ ነገር የለም። ቀራጭ ነው፣ ያስቀርጥ ነበር፣ ይወስድ ነበር፣ ከእያንዳንዱ ኪስ ይወስድ ነበር። 5% ኡ ለሱ ነበረ። ከዚህ የተነሳ ባለጠጋ ነበር ይላል። ባለጠጋ ነበር፣ ገንዘብ አይቸግረው፣ ችግር የለበትም። በዚህ ብቻ አያቆምም። ግን በጣም ደስ የሚለኝ ይህን ከተናገረበት በኋላ ከዚህ በኋላ የምናገርባቸው ነጥቦች ከዘኬዎስ ሕይወት መንፈስ ቅዱስ ለቅሞ ዛሬ ለእኛ ትምህርት እንዲሆን ያስቀመጠውን ዛሬ የምናገርበት ነው። አራት ነጥቦች ላይ ዛሬ እናገራለሁ በዘኬዎስ ሕይወት ላይ። እርግጠኛ ነኝ መንፈስ ቅዱስ ለእኛ የሚሆን ትምህርት ይሰጠናል ብዬ አስባለሁ። አንደኛ፣ በዘኬዎስ ሕይወት ውስጥ የምንናገርበት ከዚህ በኋላ ድካሙን ከተናገረ በኋላ፣ ኃጢአቱን ከተናገረ በኋላ የተመረጠ መንፈስ ቅዱስ የታየበትን ስራ አሁን እናያለን። አንደኛ የዘኬዎስ desire ወይም ደግሞ ምኞቱ መጽሐፍ ቅዱስ ላይ ምን ይላል? እርሱም ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበር ይላል። ቁጥር 2 ላይ አስምሩባት። ዘኬዎስ ኢየሱስ ክርስቶስ የትኛው እንደሆነ ሊያይ ይመኝ ነበር፣ ይፈልግ ነበር፣ ይጠማ ነበር፣ ይራብ ነበር። ወገኖች፣ አለቃ የሆነ፣ position ኑ the highest የሆነ፣ ባለጠጋ የሆነ ሰው ምን ይላል? ኢየሱስ ክርስቶስ የትኛው እንደሆነ ሊያየው ይመኝ ነበር። የውስጥ ረሃብ ነበረው። የውስጥ ናፍቆት ነበረው። የውስጥ መሻት ነበረው። የፈለገ attitude ኡ በ society ተወዳጅነት ባይኖረው፣ society ው ቢገፋውም ባይፈልገውም፣ ከመንገዱ፣ ከአካሄዱ፣ ከ action ኑ የተነሳ፣ ከስራው የተነሳ ህዝብ ቢጠላውም፣ ነገር ግን ዘኬዎስ ኢየሱስ የትኛው እንደሆነ ሊያይ ይመኝ ነበር ይላል። የመጀመሪያ የምናገርበት desire የሚለው ቃል ነው። እርግጠኛ ነኝ ዘኬዎስ ዝም ብሎ ክርስቶስ ኢየሱስን ለመፈለግ ምኞት በውስጡ አልተወለደም። ዝም ብሎ የሚወለድ ነገር የለም። ካልተሰማ፣ ካልታየ አይወለድም። እርግጠኛ ነኝ ኢየሱስ ክርስቶስ ዝናው በዛ ጊዜ በጣም የወጣ ስለነበረ ዘኬዎስ ስለ ኢየሱስ ክርስቶስ ማንነት፣ ስለ አገልግሎቱ፣ ስለ ርኅራሄው፣ ሙታን ስለሚያነሳ፣ ድሃዎችን ስለሚያጽናና፣ የተራቡትን ስለሚያበላ፣ የታመሙትን ስለሚፈውስ፣ አጋንንት የያዛቸውን ሰዎች ነፃ ስለሚያወጣ፣ ዓይናቸው የታወረውን ሲያበራ፣ ይህንን ያዩ ለዘኬዎስ ነግረውታል። ዘኬዎስ ከዚህ የተነሳ በልቡ ውስጥ አንድ ነገር ተወልዷል። ምንድን ነው? ኢየሱስ ክርስቶስን ለማየት፣ የቱ ነው ጌታ? ይሄ ኢየሱስ ክርስቶስ መቼ ነው የማየው የሚል ናፍቆት በውስጡ አድሮ ተወልዶለት ነበረ። ክብር ለእግዚአብሔር ይሁን። የኢየሱስ ክርስቶስን እንቅስቃሴ የጀመረው አንዱ አካሄዱ የዘኬዎስ በልቡ ውስጥ ኢየሱስን ለማየት መወለዱ ነበረ። ምክንያቱም ወገኖቼ እግዚአብሔር ትልቁ ፍላጎት፣ የእግዚአብሔር ትልቁ ምኞት፣ እኔ ምስጢር አልናገርም። ይሄ ከዛሬ ስንት ሺህ፣ ከ2000 ዓመት በፊት ኢየሱስ ክርስቶስ ተገልጦ ያን የእግዚአብሔር ሀሳብ የተወለደ ጊዜ እግዚአብሔር ማንም ሰው ክርስቶስን እንዲያይ ያደረገ እግዚአብሔር ነው። ማንም እሱን ስሙት ብሎ ያለለት፣ ወደ ሕዝብ የላከው የእግዚአብሔር መገለጫ፣ የእኛ ጠበቃ የሚለን መጽሐፍ ቅዱስ፣ ታላቅ ሊቀ ካህን የሚለው መጽሐፍ ቅዱስ፣ ኃጢአታችንን ካነጻ በኋላ በእግዚአብሔር አብ ቀኝ ተቀመጠ ብሎ የሚናገርለት፣ በእግዚአብሔር ቀኝ ተቀምጦ ልጄን ማራት የሚልልን፣ ዛሬም የሚማልድልን እግዚአብሔር ማንም እንዲታይ ማንንም እንድንመኝ አይፈቅድም። የእግዚአብሔር የልቡ ጥማት ዛሬም ልጁን እንድንናፍቀው ነው። ክብር ለእግዚአብሔር ይሁን። ሌላ ጥማት የለውም። ምክንያቱም የእግዚአብሔር አንድና ዋናው ለዓለም ራሱን የሚገልጥበት መንገድ ክርስቶስ ኢየሱስ ብቻ ነው። እግዚአብሔር ይመስገን። ስለዚህ በዘኬዎስ ልብ ውስጥ ይሄ አደረ። ኢየሱስ ክርስቶስን መመኘት፣ ለማየት መመኘት፣ ለማየት መናፈቅ ይመኝ ነበር ሲል የአንድ ቀን ጉዳይ አይደለም፣ የተደጋገመ ጉዳይ ነው። ዛሬም ይመኛል፣ ነገም ይመኛል፣ ተነገ ወዲያም ይመኛል። ስለ ክርስቶስ ኢየሱስ የሚሰማው ነገር ኢየሱስን ለማየት more የሚጨምርበት ወገኖች፣ እዚህ ጋር ቆም ልበልና ዛሬ በእኛ ሕይወት ውስጥ እግዚአብሔር እያንዳንዳችንን ሲመረምር፣ ወንድሜ እግዚአብሔር ይባርከው፣ ራሳችንን እንመርምር አለ። ራሳችንን ስናየው እግዚአብሔር እንደሚያውቀን ስንቶቻችንን ኢየሱስ ክርስቶስ ልባችን ይጠማዋል? ጌታ ኢየሱስ ክርስቶስን እንደተቀበልንበት ዘመን ሰሞን ልባችን በፍቅር ያበደበት ጊዜ አሁን percentage ኡ ምን ያህል ነው? ቀንሷል? ጨምሯል? እግዚአብሔርና እኛ እንተዋወቃለን። የእግዚአብሔር ፍቃድ፣ እኔ ጌታን እንደተቀበልኩኝ ጊዜ በጣም የሚገርም ጸሎት እጸልይ ነበረ። ጌታ የሚስቅበትም ይመስለኛል። በፍጹም ልቤ በክርስቶስ ኢየሱስ ፍቅር፣ እግዚአብሔር ይባርካቸው። በእግዚአብሔር መንፈስ የእግዚአብሔርን ቃል የዘሩብን ሰዎች የሚታይ ጥቅምን ሳይሆን እግዚአብሔርን እንድናይ ያደረጉ፣ ኢየሱስ ክርስቶስን እንድናይ ያደረጉ፣ ሌላ ነገር አይደለም፣ ጌታን እንድናይ እንድንጠማ ያደረጉን፣ የሰበኩን፣ በብዙ ጸሎት ዘርተው በእኛ ውስጥ ያስገቡ ሰዎች ክርስቶስን እንድናይ አድርገውናል። ከዚህ የተነሳ ብዙ አለቅስ ነበር። ጌታ ሆይ፣ በዚህ ቆሻሻ ምድር ውስጥ ከምኖር እባክህን ውሰደኝ እያልኩ ጸልይ ነበረ። ጸሎቴ በጣም በለቅሶና በእንባ ነበረ። ጌታ ሆይ ውሰደኝ፣ ከአንተ ጋር መኖር እፈልጋለሁ። እስከዚህ እሻው ነበር፣ እስከዚህ ጠማው ነበረ ጌታን። እግዚአብሔር አምላክ ዛሬም ክርስቶስን ልባችን እንዲናፍቀው ይፈልጋል። ልባችን ውስጥ ሲመለከት እግዚአብሔር ስንት ክፍል ለኢየሱስ ክርስቶስ እንዳለው እሱ ያያል። ታዲያ ኢየሱስ ክርስቶስን ለመናፈቅ ዝም ብሎ አይመጣም። እዚህ ቦታ ላይ እንዳየነው ዘኪዎስ ክርስቶስ ኢየሱስን የናፈቀው ስለ ክርስቶስ ኢየሱስ በመስማቱ ነው። ስለ ኢየሱስ ክርስቶስ ስራ፣ ስለ ኢየሱስ ክርስቶስ ማንነት፣ ስለ ክርስቶስ ርኅራሄ፣ ስለ ኢየሱስ ክርስቶስ ድሃውን ስለ ማንሳት፣ ስለ ኢየሱስ ክርስቶስ ፈዋሽነት ይሰማ ነበርና እንዴት ኢየሱስን አይመኘውም? ወገኖች፣ ዛሬ እኔና እናንተ የጌታን መሻት ልብ የሚያድርብን ቃሉን ስንማረው ብቻ ነው። ቃሉን በላይ በላይ ስንጨምረው፣ እኛ የ Bible study አሁን እንትን ዕብራውያንን እየተማርነው ነው እና ዕብራውያን ውስጥ ጠቅላላ የክርስቶስ ኢየሱስን በላጭነት የሚናገር ነው። ክፍሉ በሙሉ ከ1 ጀምሮ እስከ 13 ያለው የጌታን ኢየሱስ በላጭነት፣ ምዕራፍ 1 ከነቢያት ይበልጣል፣ ከመላእክት ይበልጣል፣ 2 ከሰው ይበልጣል፣ 3 ከሙሴ ይበልጣል፣ 4 ከኢያሱ ይበልጣል፣ እንዲህ እያለ ከመስዋዕት ይበልጣል፣ ከቤተ መቅደስ ይበልጣል እያለ በውስጡ ይናገራል። ሲናገር የኢየሱስ ክርስቶስን በላጭነት፣ ይሄ ትልቅ ጌታ እንዴት ትንሽ ሆኖ እንደመጣ ስናስብ እናለቅሳለን። ኢየሱስ ክርስቶስን በመጽሐፍ ቅዱስ ስናየው ልባችን እሱን ለማየትና ለማግኘት ይናፍቃል። ይሄ የእግዚአብሔር ፈቃድ ነው ወገኖቼ። በሕይወታችን ያ ሲኖር በመንፈሳዊ በእግዚአብሔር መንፈሳዊ realm ውስጥ እነሆ በትክክለኛ ቦታ እንዳለን የሚያሳይ ነው። እግዚአብሔር እቺ ልጄ በትክክለኛው ዓለሜ ውስጥ ናት ያለችው የሚለው ኢየሱስ ክርስቶስን ዛሬም የሚናፍቅ ልብ ሲኖረን ነው። ኢየሱስ ክርስቶስን የሚመኝ ልብ ሲኖረን ነው። ዳዊት አንድ ክፍል ላይ ምን ይላል? እርግጠኛ ነኝ እሱም የእግዚአብሔርን ታላቅ ስራ ስለሚያይ፣ የእግዚአብሔርን ትልቅነት መንፈስ ቅዱስ በላዩ ላይ ያለው ቅባት ስለሚያሳየው፣ ነፍሴ ዋላ ወደ ውሃም እንደምትናፍቅ እናስታውሰዋለን ይህን ቃል። ዋላ ወደ ውሃ እንደምትናፍቅ ነፍሴ አንተን አንተን አለች ይላል። እግዚአብሔር ሆይ ሌላ አይደለም፣ ንግስና አይደለም፣ ገንዘብ አይደለም፣ ብር አይደለም፣ ወርቅ አይደለም፣ ሕዝብን ማስተዳደር አይደለም። ነፍሴ ደግሞ ወደ ምድረ በዳ ያቀናና ጌታ ሆይ ነፍሴ እኮ አንተን አንተን አለች። ነፍስ እግዚአብሔርን ስትጠማ በትክክለኛው የእግዚአብሔር ዓለም ውስጥ እንዳለን የሚያሳይ sign ነው። እግዚአብሔር ይመስገን። እግዚአብሔርን ስንናፍቅ ለመሄድ እንችላለን፣ ለመጓዝ እንችላለን፣ እግዚአብሔርን ለማገልገል እንችላለን፣ በሀሳብ ውስጥ ለመኖር እንችላለን። የክርስቶስ ኢየሱስ ጣት guide ታደርገናለች። መንፈስ ቅዱስ ከኛ ጋር ይኖራል። እግዚአብሔር ይመስገን። የእግዚአብሔርን ቃል ስንሰማው፣ ስለዚህ ስለ እግዚአብሔር መንግስት፣ ስለ እግዚአብሔር፣ ስለ ክርስቶስ የሚናገረውን የእግዚአብሔርን ቃል ስንሰማ መንፈስ ቅዱስ ሁል ጊዜ በቃሉ ዙሪያ አለ። ስለዚህ በልባችን የሚጫር ነገር አለ። ክብር ለእግዚአብሔር ይሁን። በልባችን የሚወለድ ነገር አለ። የምንናፍቀው፣ እግዚአብሔርን የምናይበት፣ እግዚአብሔርን የምናደምጥበት፣ እግዚአብሔርን የምንፈልግበት ነገር በልባችን ይጫራል። መንፈስ ቅዱስ ሁል ጊዜ ከቃሉ ዙሪያ አለ። ክብር ለእግዚአብሔር ይሁን ወገኖቼ። ስለዚህ አላውቅም፣ ዛሬ ራሳችሁን ስታስቡት በእውነት በዚህ በጣም ወጀብ ባለበት ምድር ውስጥ ስንኖር ብዙ የምንነጠቅበት ጊዜ ነው ወገኖቼ። ብዙ የምንነጠቅበት፣ ጠላት ለእኛን የሚነጥቅበት፣ የእግዚአብሔርን ነገር ከልባችን ውስጥ የሚነጥቅበት ዘመን ውስጥ ነው ያለነው። የሚገርማችሁ ሰይጣን ዛሬ ትልቅ የሚፈልገው ነገር ምንድን ነው ከኛ ቢባል ኢየሱስ ክርስቶስን ከዓይናችን ማሸሽ ነው። የቤተ ክርስቲያን ትልቁ ድክመቷ ዛሬ የቱ ጋ ነው ብትሉ ዓይኗን ከኢየሱስ ክርስቶስ፣ ከተሰቀለው ኢየሱስ አንስታለች። ልቧ ክርስቶስን ከመጠማት፣ እግዚአብሔር ለዓለም የሰጠውን ይሄ ፍጹም የሆነውን ስጦታ ከማየት ዓይኗ ስለተመለሰ በብዙ ጉስቁልና ውስጥ ወድቃለች። ነገር ግን እኛ ክርስቶስን መናፈቅ ስንጀምር በቤታችን ኢየሱስ ሲመጣ ነገሮች መገዛት ይጀምራሉ። ክብር ለእግዚአብሔር ይሁን። አልገዛ ያለን በትዳራችን ውስጥ ቢሆን፣ በትምህርታችን ውስጥ ቢሆን፣ በስራችን ውስጥ ቢሆን ክርስቶስ በእኛ ውስጥ ሲመጣ የማይገዛው ሁሉ ይገዛል። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ቦታ ልመለስና ወደ ቃሉ። ዘኬዎስም ኢየሱስ ክርስቶስ የትኛው እንደሆነ ሊያየው ይመኝ ነበር። የመጀመሪያው የተናገርኩበት desire፣ የዘኬዎስ ምኞት፣ የዘኬዎስ ናፍቆት፣ የዘኬዎስ ኢየሱስን ለማየት የነበረው ረሃብ፣ ኢየሱስ ክርስቶስ ሊሄድ ካለበት ወደ ኢየሩሳሌም ከሚፋጠንበት ቦታ ያዘገየው ነገር ቢኖር ምንድን ነው? የዘኬዎስ ልብ ይጠራው ነበረ፣ ይመኝ ነበር። እንዴት አንድ የሚመኝ ልብን ኢየሱስ ክርስቶስ አልፎ ይሄዳል? እንዴት ኢየሱስ ክርስቶስ የሚመኙትን ልብ ያቆመዋል በየትም ስፍራ? ክብር ለእግዚአብሔር ይሁን። ትዝ ይላችኋል፣ ያቺ ሴት በሰማሪያ ቦታ ጌታ ሲያልፍ ወደዛች ሴት መጥቶ፣ ወደ ሳምራዊቱ ሴት መጥቶ በ6 ሰዓት ሄዶ ቁጭ ብሎ ሲያነጋግራት፣ አነጋግሯት አነጋግሯት መጨረሻ ላይ ምን አለችው? እሱን ተወው፣ አንድ የምጠብቀው አለ አለችው። ልቤ የሚጠብቀው አለ። እሱ በመጣ ጊዜ ሁሉን ይነግረናል፣ እንቆቅልሻችን ይፈታል አለችው። ለካስ ልቧ የሚጠብቀው ኢየሱስ ነበረ። ልቧ የሚናፍቀው ኢየሱስ ነበር። እንዴት ይለፋት? በ6 ሰዓት ወደ ውሃ ቦታ ኢየሱስ ክርስቶስ መጣ። ኢየሱስ ክርስቶስ የሚፈልገውን ልብ አያልፍም። ክብር ለእግዚአብሔር ይሁን። እስቲ እንደዚህ በሉት ላጠገባችሁ፣ ኢየሱስ ክርስቶስ የሚፈልገውን ልብ አያልፍም። አሜን። ክብር ለእግዚአብሔር ይሁን። አያልፍም፣ በፍጹም አይሆንለትም። ምናልባት ጊዜው ላይሆን ይችላል፣ የመገለጫው ጊዜው ላይሆን ይችላል። ግን ኢየሱስ ክርስቶስ አያልፍም፣ አይሆንለትም። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ በልቡ የዘራለትን ዘር፣ መንፈስ ቅዱስ በውስጣችን ኢየሱስን እንድንል ካደረገ፣ ዘሪው ከዘራ ኢየሱስ ክርስቶስ አያልፍም። በዛ ቤት ይመጣል፣ የሚሰራውን ይሰራል። በፍጹም አያልፍም። መንፈስ ቅዱስ ዛሬም ትልቁ ጥማቴ የእያንዳንዳችንም ነው፣ በልባችን ኢየሱስ ክርስቶስ እንዲገለጥ። ይሄ አንዳንድ ጊዜ አቧራ የለበሰ ነገር አለ፣ እንዳናይ አይኖቻችን የደበዘዙ፣ እንደ ገላትያ ሰዎች አስቀድመው ኢየሱስ እንደተሰቀለ ያዩት ነበር። ነገር ግን መጡና ክልስ ሲያደርጉባቸው ደበዘዘባቸው። አዚም ያደረገባችሁ ማን ነው ብሎ ያለ ዛሬ በናዝሬቱ በኢየሱስ ስም መንፈስ ቅዱስ ይግፈፍልን። እግዚአብሔር የወደደው አንድያ ልጁ፣ ተአምራትን ብዙ ለመፈለግ እንሮጣለን። ተአምራት ማለት ኢየሱስ ነው። እግዚአብሔር ይመስገን። እግዚአብሔር የላከው አንድያ ልጁ እሱ ተአምር ነው። ሃሌሉያ! እግዚአብሔር ይመስገን። በየትም ቦታ እንሂድ፣ ኢየሱስ እዚህ ውስጥ ካለ የምናየው ከሆነ ትልቁ ተአምር እሱ ነው። በእግዚአብሔር ዓለም ውስጥ እንዳለን sign ኑ ምልክቱ እሱ ነው። እግዚአብሔር ይመስገን። ጊዜን ለመቆጠብ ወደ ሁለተኛው ክፍል ልሄድ። የመጀመሪያው desire ብያችኋለሁ። የሁለተኛው difficult ወይም ደግሞ ያገኘው ችግር። ሃሌሉያ። ቁጥር 3 ላይ እንዲህ ይላል፣ ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር አለና ቁመቱ አጭር ነበርና ስለ ሕዝቡ ብዛት አቃተው። እስቲ አቃተው በሉ። አቃተው። ልቡ ይመኛል። ኢየሱስ የትኛው እንደሆነ ለማየት ይንጠራራል። ነገር ግን አቃተው ይላል እግዚአብሔር ቃል። የተሸነፈበትንም የተቸገረበትንም ያለውንም treasure ያወጣዋል እዚህ ላይ። እግዚአብሔር ይመስገን። ነገር ግን ቁመቱ አጭር ነበርና ስለ ሕዝቡ ብዛት አቃተው። Difficulty ያገኘው ሁለት ነገር ነበር። አንደኛው የቁመቱ ጉዳይ፣ የራሱ ቁመት ችግር ሆኖበታል ኢየሱስን ለማየት። ሁለተኛ የሕዝቡ ብዛት ኢየሱስን እንዳያየው ችግር ሆኖበታል። ምናልባት ኢየሱስ ለአንዴና ለመጨረሻ ሊሆን ይችላል በኢያሪኮ የሚያልፈው። ይህንን opportunity እንዴት ጥሎት ያልፋል? ኢየሱስ በመንደሩ እያለፈ፣ ኢየሱስ በሰፈሩ እያለፈ፣ ልቡ ሲመኝ የኖረው ሳያየው እንዴት ወደ ቤቱ ይግባ? ነገር ግን የእግዚአብሔር ቃል እኔ አስምሬበታለሁ፣ አቃተው የሚለው ነገር በጣም ደስ የማይል ቃል ነው። ይሄ ነገር በሕይወታችሁ መጥቶባችሁ ያውቃል? አቃተው፣ አቃተኝ እኮ፣ ፈልግ ነበር እኮ አቃተኝ። እዚህ ጋር አቃተው ይላል። አንደኛ ያቃተው የህዝቡ ጉዳይ ነው። ህዝቡ ግጥም ብሏል። እሱ እዛ ትንሽ ነው። ነገር ግን ህዝቡ ክርስቶስን ሲያጋፋ ከልሎበታል። የትኛው እንደሆነ ይየው። ህዝቡ ነበር ችግሩ። ዘኬዎስ ኢየሱስን ለምንድን ነው ያላየው ቢባል ህዝቡ አስቸገረኝ፣ ላየው አቃተኝ፣ ህዝቡ ቤት በኩል ግርዶሽ ሆኖብኛል። ኢየሱስን እንዴት ልየው? በሰፈሬስ መጥቶ ነበር የናፈኩት፣ በደጄስ እያለፈ ነበር የናፈኩት። ያ ልቤ ሲመኝ የነበረው እያለፈ ነው፣ ግን እንዴት ልየው? ህዝቡ ችግር ሆነብኝ ብሎ ይናገራል። ዛሬ በቤተ ክርስቲያን ውስጥ መንፈስ ቅዱስ በክርስቶስ ልጆች ቤተሰቦች፣ በእግዚአብሔር ቤተሰቦች ውስጥ የሚወልደው የክርስቶስ ናፍቆት ሊኖር ይችላል። አንዳንድ ጊዜ ግን የአገልጋዮች አካሄድ፣ የሰዎች አካሄድ ክርስቶስን እንዳናይ ሊከለክለን ይችላል። በተለይ አገልጋዮች ብለን ስንጠራ ራሳችንን አካሄዳችን ከመስመር ከወጣብን ብዙዎችን ይዘን እንጠፋለን። አንዳንዴ ክብር የሚወዱ አገልጋዮች ስናይ ልባችን ስብር ይልና ክርስቶስን ለማየት ከምንንደረደረው መንደርደር የምንቀር ብዙዎች አለን። አገልጋዮች ገንዘብን ሲወዱ፣ ገንዘብ ለገንዘብ ሲሮጡ ክርስቶስን የሚናፍቁ ሰዎች እንዲህ ነው እንዴ ብለው በመደንገጥ ይመኙ የነበሩ ምናልባት ወደኋላ ሊያፈገፍጉ ይችላሉ። በየቤቱ የሚያለቅሱ ብዙ እኔ እንኳን የገጠሙኝ አሉ። እያለቀሱ እኔ ጌታን እፈልገዋለሁ፣ ጌታን እናፍቀዋለሁ በኑሮዬ በሕይወቴ፣ ነገር ግን ጌታን ማየት አልቻልኩም የሚሉኝ ብዙ አሉ። የአገልጋዮችን ሕይወት እየጠቀሱልኝ አንዳንዶቹን በስልክ እየፈለጓቸው ጌታን የሚያገኙ እየመሰላቸው በዛ አገልጋይ ውስጥ የሚያታልሏቸው ብዙዎች ስላሉ ወደኋላ የሚያፈገፍጉ ብዙ ናቸው። አንድ የማውቃት ክርስቲያን ስትነግረኝ ምን አለች? ልጅ ትፈልጋለች፣ ልጅ አልወለደችም እና ከአንድ አገልጋይ ጋር ኢትዮጵያ ጋር ትደዋወላለች። ስለዚህ የሆነ የሆነ ነገር እንዲህ እንዲህ አድርጊና ምናምን ብሎ ጠጪ፣ ከዛ በኋላ ጽንስ ማድረግ ትጀምሪያለሽ ብሎ አላት። በጣም ከመፈለጓ የተነሳ ደስ ብሏት ጌታን የተናገራት ያገኘችው መስሏት እሱ ያለውን ነገር መከታተል ጀመረች። ብታይ ምንም የለም፣ ብታይ ምንም የለም። 2 ዓመት አለፈ። ልቧ በጣም ከመድከሙ የተነሳ አገልጋዮች እንደዚህ ናቸው ወይ ብላ እያለቀሰች ስትናገር ሰምቻለሁ። አንዳንድ ጊዜ አገልጋዮች ይሸፍኑብናል፣ ሰዎች ይሸፍኑብናል። የገንዘብ መውደዳቸው፣ አካሄዳቸው፣ ኑሯቸው ክርስቶስን እንዳናይ ሊያደርግ ይችላል። እዚህ ጋር ዘኬዎስ ህዝቡ አቃተው ይላል። እኔ በመንፈሳዊ interpret ሳደርገው ነው። ዛሬ አንዳንድ ጊዜ በቤተ ክርስቲያን ውስጥ እንዲህ አይነት ችግር በተለይ ተወልደው የጌታን ፍቅር የሚያሳዩቸው ሰዎች፣ ጌታ እየተወለደባቸው ያሉ ሰዎች ጥቂት ፈቀቅ ብለው ደግሞ ሌላ አይነት ነገር ሲመለከቱ የሚያፈገፍጉ ብዙ ሊኖሩ ይችላሉ። ጌታ ይቅር ይበል ቤተ ክርስቲያን። ጌታ ልቡ ስብር የሚልበት ልጄን አገኘኋት ሲል ልጄን ዛሬ መንፈስ ቅዱስ በእውነት በቤተ ክርስቲያን ውስጥ የሚጮኸው ጩኸት አለ። የኔ ነው አሁንም አይታወቅም። እሺ፣ መንፈስ ቅዱስ የሚጮኸው ጩኸት አለ። ህዝቤን አጣሁት የሚልበት፣ ህዝቡ በአንድ ወቅት መንፈሳዊ ሆኖለት ልቡን ሊያገኘው ሲል ልቡ ሸፍቶበት የሚያገኘው ህዝቡን። ስለዚህ መንፈስ ቅዱስ የሚሰበርበት የሚያዝንበት ጊዜ ነው። እግዚአብሔር ቤተ ክርስቲያንን በኃይሉ በምህረቱ እንደገና ወደ ቀድሞ ስፍራ ይመልሳት በናዝሬቱ በኢየሱስ ስም። ይሄ የሁላችን ጸሎት ነው። ሁለተኛው ደግሞ ያቃተው የራሱ ቁመት ነው ይላል። የቁመቱ እጥረት፣ የዛን ጊዜ ቁመቱን ሳይረግመው አይቀርም። እግዚአብሔር ሆይ ለምን እንዲህ ፈጠርከኝ ሳይል አይቀርም። ካለው መሻት የተነሳ፣ ከናፍቆቱ የተነሳ፣ ነገር ግን ያንን ወዳጅ ሊያዩ የመኘውን ሊያዩ ይፈልገው የነበረውን ኢየሱስ ክርስቶስን ለማየት ባለመቻሉ የዛን ጊዜ ቁመቱ ሳያበሳጨው አይቀርም። የራሱ ቁመት አሁን እዚህ ጋር ከሌ አይደለም፣ ወደ ከሌ አይጠነቁልም። ቁመቱ አስቸግሮታል። ይሄ ደግሞ አንዳንድ ጊዜ በህይወታችን የራሳችን ድክመት፣ የራሳችን የሆነ ነገር አለማመን ይሆናል። የእግዚአብሔርን ቃል አለመማር ሊሆን ይችላል። አለመጸለይ ሊሆን ይችላል። መጠራጠር ሊሆን ይችላል። ብዙ ያላደግንበት ነገር ሊሆን ይችላል። ብዙ ነገሮች እልፍ ብለን ኢየሱስን እንዳናይ block የሚያደርጉን ነገሮች ሊኖሩ ይችላሉ። ነገር ግን እዚህ ጋር ዘኬዎስ እዚህ ጋር ሲቆም አንመለከተውም። እግዚአብሔር ይመስገን። ብዙዎቻችን በክርስቶስ ኢየሱስ መናፈቅ ውስጥ የተቀመጥን እንኖራለን። እያለቀስን ዘመን የምንቆጥር፣ ጌታ ሆይ እወድሃለሁኝ እኮ፣ ጌታ ሆይ እወድሃለሁ እኮ እያልን የምንነግረው የምንጸልይ ብዙዎች እንኖራለን። ሌሎቻችንም ጌታ ሆይ እፈልጋለሁ እኮ፣ ላገለግልህ እፈልጋለሁ እኮ፣ ልመሰክርልህ እፈልጋለሁ እኮ፣ በጽድቅ ልኖርልህ እፈልጋለሁ እኮ፣ ጌታ ሆይ ላደርግልህ እፈልጋለሁ እኮ፣ በሕይወቴ የተለየች ሰው መሆን እፈልጋለሁ እኮ፣ ጥሩ ክርስቲያን መሆን እፈልጋለሁ፣ ጥሩ ምስክርነት ያላት ለመሆን እፈልጋለሁ። ጌታ ሆይ ብዙ የምንለው እንኖራለን። ግንስ አቃተኝ ብለን የቆምን ልንኖር እንችላለን። ህይወት እስከዚህ ነው ወይ? ዘኬዎስ በዚህ አቆመ ወይ? እስቲ ወደ ሶስተኛው እንሄድ። ሶስተኛው፣ የመጀመሪያው desire ብያችኋለሁ። የሁለተኛው ደግሞ ያገኘው difficult፣ ሶስተኛው dedication።
ወይም ደግሞ ራሱን የሰጠበት ወይም ደግሞ የወሰደው action፣ ያደረገውን effort እንመለከታለን። ቁጥር 4 ላይ በዚያችን መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ ይላል። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። አንድ ተሄዶ ሲያቅት ሌላ መንገድ አለ። እግዚአብሔር ሁልጊዜ መንገድ አለው። መንፈስ ቅዱስ ሁልጊዜ መንገድ አለው። ልባችን ብቻ ክርስቶስን ይናፍቅ እንጂ። እኔ በዚህ ቦታ ስመለከት ዘኪዎስ ቅድም እንዳየነው አለቃ እንደነበረ የእግዚአብሔር ቃል ነግሮናል። ባለጠጋ እንደነበረ የእግዚአብሔር ቃል ነግሮናል። ስለዚህ ተራ ሰው አይደለም። በሰዎች ፊት ሲታይ ምድራዊ የሆነ ክብር ያለው ሰው ነበረ። በምንም ያግኘው እንጂ ገንዘቡን ባለጸጋ እንደነበረ፣ ማንም ባለጸጋ ሰዎች ክብር ይሰጧቸዋል በምድር ላይ፣ እውነት። በዛ ላይ ደግሞ አለቃ ስለሆነ የሚሰጠው ክብር አለ። እንደ ተራ ሰው አይታይም። እዚህ ቦታ ላይ ግን ስመለከተው ዛሬ በሰፈሬ የሚያልፈውን ኢየሱስን ከማጣ ክብሬን አጠዋለሁ ያለ ይመስለኛል። ዛሬ በሰፈሬ ያለፈውን ኢየሱስን ከማጣ ስሜ ይጥፋ ያለ ይመስለኛል። ስለዚህም እንደ ሕፃን ጢብ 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 እያለ በሰዎች ውስጥ እየተሽለከለከ፣ ምናልባትም የሚያዩ ሰዎች እንዴ ዘኪዎስ ምን ሆነሃል እንዴ ትልቅ ሰው አይደለም እንዴ ሳይሉት አይቀርም። ነገር ግን ዛሬ ክርስቶስን ከማጣው ክብሬን ልጣ ያለ ይመስለዋል። ጥብ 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 ብሎ ሾላ ዛፍ ላይ ወጣ ይላል። ይሄ የአንድ ትልቅ ሰው ስራ ነው። ህፃኖችን ነው የምናውቀው። እንደዛ ልጆች ሆነን ጢብ ጢብ እያልን ዛፍ ላይ እንወጣ ነበረ። የህፃን ልጅ ስራ ነው የሚመስለው። ነገር ግን ያየው ልቡ የሚናፍቀው የከበረ ስለነበረ ያንን ክብር ጥሎ ወደ ዛፍ ላይ ሲሮጥ እንመለከታለን። ወደ ዛፍ ላይ ጢብ ጢብ ብሎ ከሩቅ ኢየሱስ በዛ እንደሚያልፍ አውቆ ወደ ዛፍ ላይ ወጣ ብሎ የእግዚአብሔር ቃል ይናገራል። ለካስ ጌታ ኢየሱስ ክርስቶስ አንዳንድ ጊዜ ንፍቅ ስንለው ብቻ የሚጠብቅብን ነገር አለ። ከዛ ያለ አንዳንድ ጌታ አታይም እንዴ ስናፍቅህ ማትመጣው፣ አታይም እንዴ ጌታ ሆይ ልቤ ሲወድህ የምንለው ጊዜ አለ። በችግር ውስጥ ሳልፍ አትመለከትም እንዴ የምንለው ጊዜ ሊኖር ይችላል። ከዛ ያለፈ ነገር ስላለ ነው ጌታ የዘገየው። ክብር ለእግዚአብሔር ይሁን። እዚህ ላይ ሮጦ በሾላው ላይ ወጣ። ራሱን ስሙን dedicate ሲያደርግ እንመለከታለን። ራሱን ዛሬ በሰፈሬ የመጣውን ኢየሱስን አያልፈኝም። ምናልባት ዳግም ይሄንን opportunity ላላገኘው እችላለሁ። ዛሬ የፈለገ ነገር ይምጣ ኢየሱስን አገኘዋለሁ ብሎ ከቤቱ ምሎ የወጣ ይመስላል። እግዚአብሔር ይመስገን። ይሄ በጣም ለኢየሱስ ክርስቶስ አመቺ ሁኔታ ስለሆነለት ኢየሱስም ወደዛ ስፍራ በደረሰ ጊዜ፣ እግዚአብሔር ይመስገን፣ ልክ በዛ በሾላው ቦታ በደረሰ ጊዜ ቆመ ይላል። ይሄ ለዘኬዎስ በጣም ሳይገርመው አይቀርም። አንደኛ መቆሙ ሾላ ዛፉ ጋር ሲደርስ ለካስ ኢየሱስ ክርስቶስ የዚህን የዘኬዎስን ሩጫ ሁሉ ይመለከት ነበር። የተጠማ ጊዜ ይመለከተው ነበር። የተቸገረ ጊዜ ይመለከተው ነበር። Dedicate ሲያደርግ ራሱን ይመለከት ነበር። ክብሩን ሲጥል ይመለከት ነበር። ስሙን ሲጥል ይመለከት ነበረ። ሲነቀፍ ይመለከት ነበር። ኢየሱስን ለማየት። ክብር ለእግዚአብሔር ይሁን። ወገኖቼ ስንቶቻችሁ ክብራችሁን እየጣላችሁ ነው? ጌታን ለማግኘት፣ ጌታን ለማየት ስንቶቻችሁ ዋጋ እየከፈላችሁ ነው? ኢየሱስ ያየዋል። ልባችሁ መጠማት የጀመረበትን ቀን ያየዋል። ራሳችሁን ጌታን ለማግኘት ስትሮጡ በችግር ውስጥ ታውቃላችሁ፣ አንድ ነገር ምን አለ? ሰይጣን አንድ ነገር ያውቃል። ኢየሱስ ክርስቶስን ከተገናኘ ነው ነገር ሁሉ እንደሚደበላለቅ፣ እንደ ቀድሞ እንደማይሆን ያውቃል።
ኢየሱስ ክርስቶስ ይባረክ። ቤቴ ከገባ፣ ኢየሱስ ከነካኝ፣ እኔና ኢየሱስ ከተገናኘን የሚሰራ ስራ እንዳለ ስለሚያውቅ በተቻለው መጠን ነገርን ሁሉ እንቅፋት ማድረግ ነው። አንድ ቃል አንብቤ በጣም ገርሞኛል። ጳውሎስ የተሰሎንቄን ሰዎች ሊያያቸው ምን ይላል? ይጽፋል። ብዙ ጊዜ ልናያችሁ እንፈልግ ነበር፣ ጸጋ ልናካፍላችሁ ብዙ ጊዜ፣ ሰይጣን ግን አቆመን ይላል። ለካ ሰይጣን ያቆማል። በድሮ ትርጉሙ አዘገየን ይላል። ዛሬ ስንቶቻችን የሚያዘገየን አለ ከሩጫችን block እያደረገ block። እግዚአብሔር ይሄንን እንቅፋት ያንሳል። ዛሬ የሮጣችሁ የተቸገራችሁ ካላችሁ በኢየሱስ ስም ከዚህ ቃል የተነሳ እግዚአብሔር ከፊታችሁ ይህንን እንቅፋት ያንሳው። ለእግዚአብሔር ለመሆን እየፈለጋችሁ፣ ለክብሩ መገለጥ እየፈለጋችሁ እንቅፋት ያስቀመጠባችሁ ብትኖሩ በናዝሬቱ በኢየሱስ ስም ይሄ እንቅፋት ዛሬ ይነሳ። ያ ቃል ሰይጣን ዘኬዎስ ኢየሱስ ክርስቶስን ቢገናኝ የሚሆን ግሩም ነገር እንዳለ ስለሚያውቅ ብዙ እንቅፋቶችን ሊያኖርበት ሞከረ። ዛሬ በሕይወታችን ታውቃላችሁ፣ አንድ ጊዜ ጳውሎስና ሲላስ በእስር ቤት ውስጥ ሆነው ታስረው ተደብድበው በነበሩ ጊዜ መቶ አለቃ ጠባቂ ነበረ። የዛን ጊዜ እግዚአብሔር shake አድርጎት እንትኑን ወህኒውን በተከፈተ ጊዜ ሲነቃ በሩ ተከፍቶ ባየ ጊዜ ራሱን ሊገል ነበር ይላል። ታውቁታላችሁ ቃሉ። የዛን ጊዜ ጳውሎስ ራስን እንዳታጠፋ ሁላችን በዚህ አለን ሲል በመደነቅ የክርስቶስን አዳኝነት ከነሱ ሰምቶ ደስ ብሎት ቤተሰቡና እሱ ጌታን ተቀበሉ፣ ተጠመቁ ይላል። የቤተሰቡ ሽታ ተለወጠ። የቤተሰቡ አቅጣጫ ተለወጠ። የሞት መንፈስ ተነሳ። ክብር ለእግዚአብሔር ይሁን። ኢየሱስ በሚገባበት ቦታ መዓዛው ልዩ እንደሆነ ስለሚያውቅ፣ እነዛ ሰዎች influencer እንደሚሆኑ ስለሚያውቅ በተቻለው መጠን እንቅፋት ያኖራል። ግንስ እንቅፋቱ ሆኖ አይቀርም። የናዝሬቱ ኢየሱስ ሁል ጊዜ ቀዳሚ ነው። ክብር ለእግዚአብሔር ይሁን። በሞት ላይ ፍርሃት ያላቸውን በሞት ይሽር ዘንድ አለ ይላል የእግዚአብሔር ቃል። በሞት ላይ ስልጣን ያለውን በሞቱ ይሽር ዘንድ የአብርሃምን ዘር ይዞ የመጣው ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። እንቅፋትን ከመንገድ የሚያነሳ፣ ሂድ ሩጥ የሚል የጌታ ኢየሱስ ክርስቶስ ነው። እዚህ ቦታ ላይ ምን ይላል? ኢየሱስም ወደዛ ስፍራ በደረሰ ጊዜ አሸቅቦ አየና ዘኬዎስ ሆይ አለው ይላል። ክብር ለእግዚአብሔር ይሁን። ዘኬዎስ ሆይ፣ ይሄ መቼም ዘኬዎስ እርግጠኛ ነኝ ከናፍቆቱ ጀምሮ ኢየሱስ እንደሚከታተለው የሚያውቅ አይመስለኝም። ኢየሱስ የሄደበትን ሩጫ ሁሉ አየና ቆመ። እዛ ጋር የሚስበው ልብ አለ። እውነት ነው፣ ወደ ኢየሩሳሌም ነው የሚሮጠው ጌታ። እውነት ነው፣ ወደ ሞት ወደ መጣበት እየሄደ ነው ያለው። እዚህ ጋር ግን ያለውን ልብ ሊያልፍ አልቻለም። ቆመና ዘኬዎስ አለው። ባነባው ደስ ይለኛል። ኢየሱስም ወደዛ ስፍራ በደረሰ ጊዜ አሸቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው ይላል። ክብር ለእግዚአብሔር ይሁን። ክርስቶስ የሚፈልገውን ልብ አያልፍም ያልኳችሁ ይሄ ነው። እሱ ሊያየው ብቻ ነበረ እየሮጠ ወደ ዛፉ ላይ የወጣ። ኢየሱስ ክርስቶስ ቆመና አንተ ልብህ በብዙ ፈልጎኛል፣ ልብህ እንደተጠማኝ አይቻለሁኝ፣ የደረሰብህን ችግር አይቻለሁ፣ የከፈልከውን ዋጋ አይቻለሁ። ስለዚህ እኔን አይተኸኝ ብቻ አትቀርም፣ ወደ ቤትህ እገባለሁ። አብረን እንጫወታለን፣ አብረን እንበላለን፣ የምንሰራው ስራ አለ፣ ፈጥነህ ውረድ አለው ይላል። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። የልባችንን የሚያውቅ ጌታ፣ የሚረዳን ጌታ፣ ችግራችንን የሚያውቅ ጌታ፣ ክብር ለኢየሱስ ይሁን። ወገኖቼ ጠላት አያይሽም የሚልሽ አለሽ፣ አያይህም የሚልህ አለ። እግዚአብሔር አልተረዳልህም የሚልህ አለ፣ አልተረዳልሽም የሚልሽ አለ። ውሸት ነው። ዛሬ እገልጥበታለሁ። እግዚአብሔር ያይሃል። እግዚአብሔር ያይሻል። የምታደርጊውን ኢየሱስ። ይሄ ዛፍ ግን አንድ ነገር አለው፣ ሊያልፍ አልፈለገም። የትኛው ዛፍ ስር ነው የተጠለላችሁት? የትኛው ዛፍ ላይ ወጥታችኋል ወገኖች? ክርስቶስን ኢየሱስን ለማየት እባክህ ይሄ ከመንፈስ ቅዱስ የተነሳ በውስጣችን የሚወለድ ነው ወገኖች፣ ከኛም አይደለም። እግዚአብሔር ዓላማው ስለሆነ በእኔና በእናንተ ውስጥ የክርስቶስ ናፍቆት እንዲወለድ የእግዚአብሔር ዓላማ ስለሆነ ልባችንን በሰጠነው መጠን እግዚአብሔር የሚሰራው ስራ ነው። መንፈስ ቅዱስ የሚሰራው ስራ ነው። በተለይ በዚህ በመጨረሻ ዘመን ኢየሱስ ክርስቶስ ሊመጣ ባለበት ዘመን ሙሽራው ኢየሱስ ክርስቶስ መጥቶ የሚወስዳትን ቤተ ክርስቲያንን ሊያዘጋጃት የሚፈልግበት ጊዜ ነው። የትኛዋ ሙሽራ ናት ባሏን የማትናፍቅ? ሊወስዳት የሚመጣ ባሏን የማትናፍቅ የማትጠባበቅ ሚስት ምን አይነት ሚስት ናት? ምን አይነት እጮኛ ናት? መንፈስ ቅዱስ ዛሬ እያነቃ ነው። ክብር ለእግዚአብሔር። እያነቃ ተነሺ እያለ ነው መንፈስ ቅዱስ። እግዚአብሔር ይመስገን። እኔ እዚህ ጋር ጌታ ሊያልፈው ያልፈለገው ምንም እንኳን ወደ ኢየሩሳሌም ለመሞት ይፋጠን እንጂ ይሄንን ግን አላልፈውም ያለ ነው የሚመስለኝ። እግዚአብሔር ይመስገን። ዘኬዎስ ሆይ ውረድ፣ ዛሬ በቤትህ ልውል ይገባኛል። እውል ሊሄድ ነበር ግን እውል ምንድን ነው ያለው? አንድ አፍታ አልፋለሁ አይደለም ያለው። ትንሽ 5 ደቂቃን በቃ ልምጣና ተጨዋውተን አላለም። እውል ዘንድ ይገባኛል። ጊዜ እሰጥሃለሁ። አሁን አንተ ብዙ ለፍታለህ። አሁን ያንተ ጊዜ ነው። አብረን እንጨዋወት፣ ቋጠሮህን ልፈታው ጊዜው ነው። በቤትህ ገባል። እንኳንስ አይደለም ኢየሱስ ክርስቶስ ዛሬ አገልጋዮች በቤታችን ሲመጡ ምን ያህል ደስ ነው የሚለው። ዛሬ በቤትህ እውላለሁ፣ አብረን እንጨዋወታለን የሚል ነገር ብዙ ይኖረኛል። ፈጥነህ ውረድ። እግዚአብሔር ይመስገን። ሃሌሉያ! ኢየሱስ ጌታ ነው። ፈጥነሽ ውረጅ የሚለን ጊዜ አለ ጌታ። ፈጥነህ ውረድ፣ አብረን እናሳልፋለን የሚልበት ጊዜ አለ ጌታ። ክብር ለኢየሱስ ይሁን። ለዚህ ጌታ እስቲ ክብር እንስጠው። ዝም ብሎ የማያልፍ ጌታ። ሃሌሉያ! ክርስቶስ ኢየሱስ ጌታ ነው። ሃሌሉያ! ተመስገን። የሕዝቡን ልብ የሚያደምጥ፣ የሕዝቡን መሄድ የሚመለከት፣ ችግርን የሚያደምጥ፣ ችግር ሲደርስህ የምትታገለውን ያያል እግዚአብሔር። አንዳንዴ የሚያይ አይመስለን አይደል? እለዋለሁ፣ እውነት አለ ጌታ የሚለው ጊዜ አለን። እውነት እውነት አለ፣ ያያል ያያል። ሃሌሉያ፣ ያያል ጌታ። ያላየ ይመስላል፣ ያያል። ይኸውልሽ ያላየ የሚመስለው የምትሄጂው መንገድ ስላለ ነው። እግዚአብሔር ይመስገን። መሄድ ስለምትችይ ነው። በውስጥሽ ኃይል ስላለ ነው። ክብር ለእግዚአብሔር ይሁን። አንድ ጊዜ አንድ ምስክርነት ሰማሁኝ። ሶስት ልጆች፣ አንዷ ራእይ ታያለች። የምታየው ራእይ ሶስት ልጆች ተንበርክከው ይጸልያሉ። አላቅም፣ ይህን ምስክርነት ታውቁት ይሆናል። እና ሶስቱም እያለቀሱ ነው የሚጸልዩት። ኢየሱስ ክርስቶስ አንዷን አየና እንደዚህ አለፋት የምታየው ራእይ ውስጥ፣ ሁለተኛዋን ያደረገና ሶስተኛዋን እቅፍ አደረገ። እቅፍ አድርጎ በቃ እዚህ ትከሻው ላይ አስጠግቶ ያባብላታል። ገረማት። ራእይ የምታየው ልጅ እንዴ ያችን እንዲሁ አለፋት። አሁን በእናንተ አሁን interpret ብታደርጉ ይቺ ያለፋት ኃጢአተኛ ሳትሆን አትቀርም አትሉ? አለፋት። ሌላዋ ደግሞ አንቺ ደግሞ እየበረታሽ ነው በርቺ፣ ብቻ ግን የምትቀደሽው ብዙ ነገር አለ የሚል ይመስላል። ሶስተኛዋ ግን ይቺ ውዴ የሚል ይመስላል፣ በሰው interpretation ማለት ነው። በኋላ መንፈስ ቅዱስ ሲገልጽላት ይቺ በብዙ በጌታ ያለፈች፣ በብዙ ውጣ ውረድ ራሷን build ያደረገች፣ መንፈስ ቅዱስ የገነባት፣ ብዙ ማለፍ የምትችል፣ ብዙ ኃይል ከእሷ ጋር ያለ እንደምታልፈው ስለሚያውቅ፣ እንደምትሻገረው ስለሚያውቅ መንፈስ ቅዱስ አቅሻለሁ ብሏት አለፈ። ክብር ለእግዚአብሔር። አንዳንዶቻችሁ ያልታያችሁ ሲመስላችሁ አይደለም፣ በውስጣችሁ ጉልበት ስላለ ነው። እግዚአብሔር ይመስገን። መንፈስ ያስቀመጠውን ስለሚያውቅ ያውቅና አውቃለሁ ብሎ ያልፋል። ክብር ለእግዚአብሔር ይሁን። ሁለተኛዋ ደግሞ ገና እየተፍጨረጨረች ያለች ልጅ ናት። እሷንም መንፈስ ቅዱስ እየረዳት ያለች ስለሆነች ይችም አላት አቅም። ሶስተኛዋ ግን ገና ናት። ጠላት የሚያባጥራት ምናልባት ወደኋላ ለመመለስ የምትችል ናት። እሷን እቀፍ አደረጋት መንፈስ ቅዱስ። ዛሬ ወገኖቼ ጌታ ያላየ የሚመስላችሁ አይቷል ጌታ። ክብር ለኢየሱስ ይሁን። ያያችሁ ጌታ የተባረከ ይሁን። የምታሳልፉትን ችግር ያያል ጌታ። ጠላት ያስቀመጠውን እንቅፋት አይቷል ጌታ። ክብር ለኢየሱስ ይሁን። ሊያነሳው ይመጣል። ዝም ብሎ አያልፍም ጌታ። እግዚአብሔር የተመሰገነ ይሁን። ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛል፣ እንውላለን፣ ጊዜ እንወስዳለን። አሁን ተራው ያንተ ነው አለው። እግዚአብሔር ይመስገን። እውነት ነው፣ የምፋጠንበት ዓላማ አለ፣ ግን እንዲህ አይነቱን ልብ አላልፍም። ዛሬ እግዚአብሔር እንዲህ አይነቱን ልብ የማያልፍበት ጊዜ አለ አላችሁ። እግዚአብሔር ይመስገን። ለጌታ ዋጋ ያከፈላችሁ አላችሁ አላችሁ። መንፈስ ቅዱስ የሚያውቃችሁ አላችሁ። አንዳንዱንም ፈጽሞ እግዚአብሔር የረሳውና አመድ የተደረገበት የመሰላችሁ አለ። ጌታ ግን ሁሉንም አይቶታል። ጊዜ አለው። ክብር ለኢየሱስ ይሁን። መንፈስ ቅዱስ የተባረከ ይሁን። ለእግዚአብሔር ክብር ይሁን። ሃሌሉያ። እንግዲህ desire ኡን አይተናል። ያገኘውን difficult አይተናል። ያደረገውን dedication አይተናል። አራተኛውና መጨረሻው delight ወይም ደግሞ ትልቅ ደስታ የተደረገውን እናይና እንጨርሳለን። ክብር ለእግዚአብሔር ይሁን። የመጀመሪያው ምኞቱ ነው። ሁለተኛ ያገኘው ችግር ነው። ሶስተኛ ራሱን የወሰደው action። የፈለገ ችግር ይሁን የፈለገ ነገር ይሁን ኢየሱስን ሳላይ ግን አልመለስም ብሎ ቦክስ የገጠመ ይመስለኛል። በተቻለው መጠን ፕረስ አድርጎ ይሄዳል። አንዳንዴ violent የሚሆነ ይመስለኛል። የፈለገ ነገር ይመጣ እንዲህ የሚሉ ሰዎች አሉ። ክርስቲያን በፍጹም የሚሉ አሉ። እግዚአብሔር ከነሱ ጋር አለ። እግዚአብሔር ይመስገን። መጨረሻ ላይ ኢየሱስም ገባና ቤቱ ቁጥር 8 ላይ ዘኬዎስ ግን ቆሞ ጌታን ይላል፣ ጌታ ሆይ፣ ይቅርታ ከ6 ጀምሬ ልውረድ። ፈጥኖም ወረደ ይላል፣ በደስታም ተቀበለው። እኔ እንደው ይሄ ደስታ ይናፍቀው የነበረውን ስላገኘ ምን አይነት ደስታ ነው እንደው ብንመዝነው የሆነ እንደ ሕፃን የሚጨፍር ይመስለኛል። ዘኬዎስ ኢየሱስን የሚያክል ቤቱ ገብቶለታል። ይናፍቀው የነበረውን አግኝቶታል። ስለዚህ በደስታ ተቀበለው ይላል። ሁሉም አይተው ኃጢአት ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። He doesn't care። አዎ አሜን። ክብር ለኢየሱስ ይሁን። ዘኬዎስ ግን ሌሎቹ ሲሉ ዘኬዎስ ቆመና እሱ በጌታ መንፈስ ውስጥ ገብቷል። በጌታ ፕላን ውስጥ ገብቷል። ከዛ በኋላ ምን አለ? ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ። ተመልከቱ። አንድ ማንንም በሐሰት ከስሼ እንደሆነ አራት እጥፍ እመልሳለሁ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል አለ። ሃሌሉያ! ኢየሱስ ጌታ ነው። እኔ ይገርመኛል። እዚህ ላይ ኢየሱስ ምን እንደሰበከ አይናገርም። እርግጠኛ ነኝ ብዙ አሳልፈዋል ብዬ አስባለሁኝ። እንደው ዘኬዎስ ባለጠጋ ነው ብሎናል አይደል? ካለኝ ሁሉ ምን ያህል እንስጠው? እንደው ቢሊዮነርም ይሁን ካለኝ ሁሉ ሀፉ ኢየሱስ ሲገባ አንዳንድ ሰዎች እኮ ገንዘባቸው ላይ ዝም ብለው ካተኮሩ ስላልገባቸው ማለት ስላልመጣላቸው። ከዚህ በፊት ያለውን ሰውዬ ብትመለከቱ 18 ላይ ያለውን ሰውዬ ኢየሱስ ሁሉን ሸጠ ተከተለኝ ስለ ምን አለው ኢየሱስን የፈለገ ነገር ይቅር እንዴ ያለኝንማ ጨርሰህ ብሎ ተመለሰ ነው የሚለው። ይሄ ግን ይላል ጌታ ሆይ ቤቴ ገብተሃልና ምኞቴን አሳክተኸዋልና አይቼሃለሁና ችግሬን አይተኸዋልና እሱ ብቻ አይደለም። እኔ እንደው አንዳንዴ ይህንን ሳጠና ጌታ ቆይ እንዲገባኝ ብዬ ስንት ላድርገው? አሁን እንደው የሆነ 200,000፣ 300,000፣ 400,000 ላድርገው በሚገባኝ ቋንቋ half ኡን ሳነሳ 400,000 እንኳን ባደረገው 200,000 ቀረው። ከዛ በኋላ ደግሞ ምን አለ? ማንንም በሐሰት ከስሼ እንደሆነ አራት እጥፍ፣ ሁለት አይደለም ያለው፣ ሶስት አይደለም ያለው፣ አራት እጥፍ። እኔ በዛ ስልጣኑ ሰዎች በሚጠሉት ሁኔታ ይሄ ብዙ ሰዎችን ወህኒ ከቷል። አራቱን እጥፍ ከስሼ ከሆነ ካለ ከሷል። አራት እጥፍ ሲል እንዲሁ ለእያንዳንዱ ስቆርስ ባዶ ቀረ። ያለውን ሁሉ ሰጠና ማንን አተረፈ? ሃሌሉያ! የተመኘውን አገኘው። እግዚአብሔር ይመስገን። ገንዘቡ ይሄድ። ለካስ የእሱ ጥማት ኢየሱስ ነበር እንጂ ክብር አልነበረም። ወገኖች፣ ብዙዎች ዛሬ ከክብር ኋላ የሚሮጡ ኢየሱስን ስላላገኙት ነው። ልንጸልይላቸው ይገባል። ከገንዘብ ኋላ የሚያፈገፍጉ እነሱ ኢየሱስ ሊሰበክላቸው ይገባል። ማንም ሰው ኢየሱስን ትቶ ከገንዘብ በስተጀርባ፣ ከክብር በስተጀርባ፣ ከሴት በስተጀርባ፣ ከማንኛውም ከማይረባ በስተጀርባ የሚሄድ የክርስቶስ ናፍቆት ያልተጫረበት ነው። አዎ። ስለዚህ እዚህ ቦታ ስንመለከት ሁሉንም ሰጠና ኢየሱስን አተረፈ። የእግዚአብሔር ትልቅ ዓላማ ሀብታም እንዳትሆን አይደለም፣ ሀብታም እንዳትሆኝ አይደለም። እግዚአብሔር ባለጠጋ ያደርጋል፣ እሱ ጋር ችግር የለውም። ነገር ግን ከሀብትህ ይልቅ እግዚአብሔርን አክብር ስለሚል ነው። እግዚአብሔር ይመስገን። እግዚአብሔር ከሀብቴ ይልቅ ይከብራል። ኢየሱስ ይከብራል። ከሚሰጠኝ ክብር በላይ ኢየሱስ መሆን አለበት። ዳዊት ለዚህ ነው ባለጠጋና ንጉሥ ነው፣ ምን ችግር አለበት? ንጉሥ ሆኖ ግን ነፍሴ አንተን አንተን አለች ይላል። እግዚአብሔር ይመስገን። ምን ችግር አለበት እሱ? ነገር ግን በዛ ክብር ውስጥ ሆኖ ልቡን ሲያደምጠው ዛሬም ረሃቡ እግዚአብሔር ነው። ምድረ በዳ ጋር ሄዶ ምንም በሌለበት ቦታ ክብርህን ማየት ናፍቆቴ ነው። በቤት ውስጥ ደስ የሚያሰኘውን እግዚአብሔርን በየቀኑ ማየት ናፍቆቴ ነው አለ። እግዚአብሔር ለዚህ ነው እንደ ልቤ የሆነ ሰው ያለው። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። ወገኖቼ ጌታ ትልቁ ዓላማው ዛሬም በልባችሁ ኢየሱስን እንድትይዙ። ኢየሱስ ያለበት ቤት ሰይጣን እንደፈለገ አይፈነጭም። ነግራችኋለሁ። አንድ ምስክርነት እሷን ጨርሼ ተናግሬ ጨርሳለሁ። አላቅም ምስክርነቱ እውነት ይሁን በእርግጥ የተደረገ ይሁን የፈጠሩት ይሁን አላቅም፣ ግን ለትምህርት ስለሆነ እንትን ይለናል። አንድ ትልቅ ቤት ያለው ሰው አለ እና ኢየሱስ ክርስቶስን ጌታ ሆይ እፈልግሃለሁ እባክህ ብሎ አንድ room፣ ቆንጆ room ሰጠው። እዚህ ጋር ተቀመጥልኝ ጌታ ብሎ የላይኛው upstair ላይ ሰጠው ይላል። ሌባ በዛ ሰው ቤት ገባና ቤቱን ዝርፍ አድርጎ ሄደ። ከዛ በኋላ ልጁ መጣና እንደ ጌታ ሆይ አንተን እዚህ upstair ላይ አድርጌ ይህንን room ሰጥቼ እንዴት ቤቴ ይሰረቃል? የክብር ቦታ ሰጥቼ እንዴት ይሰረቅብኛል? ብሎ ሲለው አይ እኔ እኮ የሰጠኸኝን room ጠብቄዋለሁ። እዚህ ውስጥ ማንም አልገባም። በቃ ጌታ ሆይ እሺ ከዚህ half ኡን ውሰደው እባክህ ቤቴን ጠብቅ ብሎ ይሄዳሉ። ሌባው መጣና ያልተሰጠውን ቦታ ዝርፍ አድርጎ ጌታ at least ይሄንን እንኳን ብትጠብቅ የሰጠኸኝ ቦታ ተነክቷል፣ አልተነካም። በመጨረሻ ሁሉንም ቤት በቃ ውሰደው ጌታ ሆይ። ሌባው መጣና ሲያንኳኳ ኢየሱስ ወጥቶ ምንድን ነው? ውይ አንተ አለህ እንዴ ይቅርታ ብሎ እግዚአብሔር ይመስገን። ክርስቶስ የያዘው ቦታ የሚጠበቅ ነው። ስለዚህ ክርስቶስ ልንጠማው ዕለት ዕለት የእግዚአብሔር የልቡ desire፣ የእግዚአብሔር የልቡ ናፍቆት ዛሬም ልባችን ጌታን ጌታን እንዲል ነው። ክብር ለእግዚአብሔር ይሁን። ለእግዚአብሔር ክብር እንሰጠውና እስቲ ቆመን እንጸልያለን። ሃሌሉያ ሃሌሉያ። እስቲ ቆመን እንጸልያለን።
እንጸልያለን። እግዚአብሔርን እንዲህ እንለዋለን፣ እባክህን አሁንም መንግስትህን የሚጠማ፣ ልጅህን የሚጠማ፣ ቤትህን የሚጠማ፣ አንተን የሚጠማ ልብ ዛሬ እባክህን ፍጠርልኝ ብለን እንጸልያለን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። እስቲ አብረን እንጸልያለን። እንዲህ እንላለን፣ ጌታ ሆይ ቃልህን ሰማው፣ ጥሪህን ሰማው፣ ፈቃድህን ሰማው፣ ፍላጎትህን ሰማው። እባክህን ጌታ ሆይ ዛሬ በሰማሁት ቃል የክርስቶስ ናፍቆት ፍቅሩ በልቤ እንዲወለድ እጸልያለሁ። እባክህ መንፈስ ቅዱስ ከዚህ ሰዓት ጀምሮ ከሰማሁት ቃል የተነሳ በልቤ ውስጥ ስራ እንድትጀምር አሁን እፈቅዳለሁ። እንድታዘጋጀኝ እፈቅዳለሁ። ልቤን እንድሰጠው እርዳኝ። ኢየሱስን እንድናፍቀው እንድትረዳኝ እጸልያለሁ። የማይጎድል ዕለት ዕለት passion፣ ዕለት ዕለት ፍቅር በውስጤ እንድትሰራ እናፍቃለሁ እንበል። ጌታ መንፈስ ቅዱስ ሆይ ስለዚህ ምሽት፣ ስለዚህ ጠዋት ተመስገን። በናዝሬቱ በኢየሱስ ስም የቃልህ ባለቤት፣ አስተማሪ፣ author ኡ፣ ተናጋሪው፣ ሰሪው አንተ ነህ። ዛሬ ባስተማርከን ቃል ላይ ተራመድ። በናዝሬቱ በኢየሱስ ክርስቶስ ስም አሁን ከሰማችሁት ቃል የተነሳ እናንተ ንጹሐን ናችሁ እንዳልክ ጌታ በኢየሱስ ስም አሁን ከሰማነው ቃል፣ ከመጣልን ቃል የተነሳ ልባችን ለጌታ የጸዳ እንዲሆን እጸልያለሁ። ክርስቶስ ልባችንን እንዲወርሰው እጸልያለሁ። በናዝሬቱ በኢየሱስ ስም አሁን እንደተገናኙ ፍቅረኛሞች፣ እንደሚነፋፈቁ ፍቅረኛሞች ኢየሱስና እኛን እንድታፋቅረን እጸልያለሁ። እባክህ መንፈስ ቅዱስ ሆይ፣ እባክህ ወገኖቼን እርዳ። እባክህን እኔን እርዳ። እባክህ ቤተሰባችንን እርዳ። እባክህ ቤተ ክርስቲያናችንን እርዳ። እባክህ አብያተ ክርስቲያንን እርዳ። ኢየሱስ ክርስቶስን ስንፈልገው የማያልፈንን፣ ስንጠማው የማያልፈንን፣ ስንቸገር የማያልፈንን፣ የምናሳየውን ፍቅር የማያልፍ ኢየሱስ ክርስቶስን እባክህን ልባችን ውስጥ አንግስልን። እኛም እንደ ዳዊት ልባችን አንተን አንተን እንዲል እንጸልያለን። እነሆ ፈልጉኝ ባልክ ጊዜ ልቤ አንተን አንተን አለ ተብሎ እንደተጻፈ በኢየሱስ ስም ከዚች ቀን ጀምሮ ትልቁ ልባችን የሚጠይቀን ኢየሱስን እንዲሆን እጸልያለሁ። እግዚአብሔር ሆይ እናመሰግንሃለን። ልጅህን በመካከላችን ስላከበርከው ተመስገን። ወዳጅ ኢየሱስን ስላሳየን ተመስገን። አይቶ የማያልፈውን የሚራራውን ኢየሱስን፣ ለአንድ ሰው የሚቆመውን፣ ለአንድ ሰው ግድ የሚለውን፣ ሰው ኃጢአተኛ ያለውን፣ society የገፋውን፣ ልቡን አይቶ ቤቱ የገባውን፣ ልብን አይቶ የማይተው፣ ልብን አይቶ የሚያከብር ኢየሱስን ዛሬ ስላሳየን እናመሰግናለን። ብዙዎቻችን ሰው ገፍቶን ሊሆን ይችላል፣ ግን አንተ ስለምታውቀን እናመሰግናለን። አቅጣጫችንን የምትለውጥ፣ ክፉ ሽታችንን የምታነሳ፣ መዓዛ የምትሰጠን ክርስቶስ ኢየሱስ እናመሰግንሃለን። ለዘለዓለም ንገስልን። ለዘላለም በቤተ ክርስቲያናችን ንገስ። ጌታ ሆይ በሽማግሌዎች ላይ ንገስ፣ በፓስተሩ ላይ ንገስ፣ በቤተሰቦቹ ላይ ንገስ፣ በምዕመኑ ላይ ንገስ፣ በአገልጋዮች ላይ ንገስ። መንፈስ ቅዱስ ሆይ በዚህ ቤተ ክርስቲያን ላይ ሆነህ ሰይጣን እንደተፈረደበት ተናገር። በዚህ ቤተ ክርስቲያን ላይ ሆነህ ኢየሱስ ያለ ቅጥ ከፍ ከፍ እንዳለ ተናገር። እባክህን ኃጢአተኛን ስለ ኃጢአቱ እየወቀስክ ወደ ሕይወት አምጣው። እባክህ ተአምራትህ ይነገር፣ ስራህ ይነገር፣ አዳኝነትህ ይነገር፣ ፍቅርህ ይነገር። ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ከማስተዋል በላይ የሆነው ፍቅርህ ይነገር። እባክህን ፊት መጨማደድን የማይፈልግ፣ ማልቀሳችን አልቃሻ መሆናችንን የማይፈልግ፣ እንባችንን ለማበስ ልቡ የሚጠማ፣ ልቡ የሚፈልግ፣ የሚያለቅስ ስናለቅስ ለዛች ለማርያም እንዳለቀሰ ማርያም ስታለቅስ አብሯት አለቀሰ ይላል። እንደሚያነሳት እያወቀ፣ እንደሚያነሳው አልዓዛርን እያወቀ፣ ሕያው እንደሚያደርገው እያወቀ፣ ከሞት የሞትን ጣር እንደሚያጠፋለት እያወቀ ማርያም ስታለቅስ አብሯት አለቀሰ ይላል። እነሆ ከሚያለቅሱት ልጆቹ ጋር የሚያለቅስ እግዚአብሔር የሰጠን